ምዕራፍ 2። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደር አብሮ መሰከረለት። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛለት ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለው በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዞአል እንጂ የያዘው የመላእክትን አይደለም። ስለዚህ የአሕዛብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ምዕራፍ 3። ስለዚህ
እሺ ሀሴት ተባረኪ። በጣም በእውነት አንዳንዴ መኪና ውስጥ ምናምን ሰማዋለሁ። በጣም በሚገርም quality ነው። ስቱዲዮ ሂዳ ነው ይሄን ነገር የሰራችው። So ቴሌግራም group ላይ download አድርጉትና ደጋግማችሁ ስሙት። ዕብራውያን ሙሉን ስሙት። በጣም ይጠቅማችኋል። በጣም ቆንጆ እንትን ነው። ቴሌግራም account ኡ I think እዚህ profile ላይ ያለ፣ ዝም ብላችሁ @ABZApocalypse ብላችሁ ራሱ search ብታደርጉት ወይም Christoform ብላችሁ፣ Christoformity፣ Christoform ብላችሁ ራሱ እዚህ ጋር የጻፍኩትን ቴሌግራም ላይ search ብታደርጉ ሳሚ ታገኙታላችሁ Christoform የሚለውን እና በጣም ትባረኩ። Actually ብዙ ኦዲዮዎች አሉ። እሺ እንጸልይና እንጀምር። እግዚአብሔር ስለረዳን ይሄ for granted አንወስደውም። መሰብሰባችንን፣ ጊዜ ማግኘታችንን፣ connection ማግኘታችንን፣ electricity ማግኘታችንን፣ ጤና ማግኘታችንን በእውነት እግዚአብሔር እናመሰግነዋለን። ስለ ምሕረቱ፣ በአጠቃላይ በሰው ልጆች ላይ ስላበዛው ምሕረት፣ ስለ ፍቅሩ፣ ስለ ጥበቃው፣ ስለ ቸርነቱ፣ እንቅፋቶችን ሁሉ እያስወገደ የሚፈልጉን ስላላገኙን፣ ብዙ ነገር ይፈልገናል። በጣም የተረበሸ ዓለም ውስጥ ነው የምንኖረው። የታወከ ዓለም ውስጥ ነው የምንኖረው። በጣም የሆነ በጥሩ ቀጠና ላይ አይደለም ያለነው። ለሰው ልጆች የተገባ parenthesis ውስጥ አይደለም። እኔ አንዳንድ ጊዜ የሆነ ይሄ parenthesis አስቀያሚ parenthesis ነው። ከ Genesis 2 እስከ Revelation 21 እንደ ቅንፍ ነው ማየው። ከ fall between the creation the new creation sin አለ፣ evil አለ፣ demon አለ፣ temptation አለ፣ evil ሰዎች አሉ፣ ብዙ challenge ኦች ያሉበት ዓለም ውስጥ ነው የምንኖረው። ግን የእግዚአብሔር ፍለጋ አለ። እኛን አዳም አዳም ወዴት ነህ እንዳለ እግዚአብሔር በፍለጋው ስላገኘን፣ የእሱ ፍለጋ አሁንም በሕይወታችን ስላለ እና የሚፈልገን አምላክ፣ የሚጠብቀን አምላክ ስላለ በእሱ ምሕረት፣ በእሱ ረድኤት፣ በእሱ ቸርነት ጥላ ውስጥ ዛሬን ስላየን፣ መሰባሰብ ስለሆነልን፣ ቃሉን እንድናነብ፣ አንድና ብቸኛ እውነተኛ የሆነውን አምላክ የላከውን ልጁን ኢየሱስ ክርስቶስንም እናውቅ ዘንድ ምሕረቱ ስለበዛልን፣ በዚህም ምክንያት የዘላለም ሕይወትን ደግሞ ስላገኘን፣ ይህንን ጸጋ ይህንን እድል for granted አንወስደውም። Just ዝም ብሎ የምናየው ነገር አይደለም። ህይወታችን balance ያገኘው፣ ተስፋ ያገኘው፣ ሰላም ያገኘው ከክርስቶስ የተነሳ ነው። በዚህ ምክንያት በፊቱ አለን። በህብረት ስሙን እንጠራለን፣ ቃሉን እናነባለን፣ የተረዳነውን ጸጋ እንከፋፈላለን። ጌታ ሆይ እናመሰግናለን። በዚህ ሰዓት በተለያየ ስፍራ ካሉ ወንድሞቼ እህቶቼ ጋር ቃልህን እንድናነብ፣ አንተን ይበልጥ እናውቅህ ዘንድ፣ ለእኛ ምን እንዳደረግክልን፣ ምን እንደሆንክልን፣ ለእኛ ያለህን ፍቅር፣ ለእኛ ያለህን ክብር፣ ለእኛ ያለህን ውዴታ ሃሌሉያ ማየት እንድንችል የቃልህ ደጆች፣ ሃሌሉያ፣ የቃልህን ደጆች ስለምትከፍትልን፣ ቃልህን የማንበብ ፍላጎት፣ ቃልህን የመስማት ፍላጎት በእኛ ልብ ውስጥ ስለፈጠርክ፣ ዛሬ ቃልህን ፈልገን መሰብሰብ ስለቻልን ጌታ ሆይ ይሄንን encouragement እግዚአብሔር ሆይ ከኛ አይደለም፣ ከሰው አይደለም። የሰው ፍላጎት፣ የስጋ ፍላጎት፣ lust፣ indulgence እግዚአብሔር ሆይ ወደ ቃልህ፣ ወደ ጸሎት፣ ወደ ቅዱሳን ህብረት የሚያመጣ አይደለም። ይልቁንም የሚያርቅ ነው፣ የሚያሸሽ ነው። ግን የአንተ ምሕረት፣ የአንተ ፍቅር፣ የአንተ ቸርነት፣ የአንተ እርዳታ ወደ ቃልህ ደጅ ስላመጣን፣ በቃልህ ፊት ለፊት እንድንቆም ስላደረግከን፣ ራሳችንን በቃልህ እንድናይ ስለረዳን፣ ይበልጥ አንተን እናውቅህ እናመልክህ ዘንድ እግዚአብሔር ሆይ intentional worship የሆን ተብሎ አምልኮ ውስጥ እንድንገባ፣ አውቀንህ ተረድተንህ እግዚአብሔር ሆይ እንድናመልክህ፣ ምንም እንኳ በስብከት ሞኝነት እግዚአብሔር ሆይ የተከተልንህ ቢሆንም ግን ደግሞ እግዚአብሔር ሆይ ያንተ deep የሆነ understanding ደግሞ እግዚአብሔር ሆይ በብዙ ነገር ስለሚያሳድገን፣ በብዙ ነገር እግዚአብሔር ሆይ ክፉውን፣ ጨለማውን፣ ፈተናውን፣ challenge ኦችን ሁሉ የሚያሻግረን አቅርቦታችን ያ ስለሆነ አሁን በቃልህ በኩል ጸጋዎችን ሁሉ ልትሰጠን እግዚአብሔር ሆይ መንፈሳችን ሁሉ ልታነቃቃ፣ እግዚአብሔር ከድካማችን፣ ከቸልተኝነታችን፣ ከዝንጉነታችን እንደገና ልታላቅቀንና ወደ ተሻለ፣ ወደ ከበረ እግዚአብሔር ሆይ ወደ ላቀ፣ በእውቀት፣ በማስተዋል፣ በመገለጥ ላይ ወደ ተሞላ እውነተኛ ክርስትና እግዚአብሔር ሆይ ትርጉም የሚሰጥ ህይወት ውስጥ እንድንሸጋገር ዛሬም ያንተ ንግግር፣ ሃሌሉያ፣ ያንተ ንግግር፣ ንግግሮችህ በእኛ መካከል ስላሉ፣ ቃልህ ስለሚናገረን፣ ቃልህ በሚናገርህ ቃል ፊት ለፊት ስላለን እናመሰግንሃለን። መንፈስህን ስጠን በእያንዳንዳችን ላይ መንፈስህን እንድታመጣ እግዚአብሔር ሆይ በመንፈስህ እንድታስተምረን፣ በመንፈስህ ልቦናችን እንድትከፍት እግዚአብሔር ሆይ በመንፈስህ የቃልህን appetite ኦቻችንን ሁሉ እግዚአብሔር ሆይ እንደገና እንድታነቃቃ፣ revitalize እንድታረገን ጌታ ሆይ እንደገና እንድታበረታታን በኢየሱስ ስም እኔ ጸልያለሁ። ሰዓቱን ጊዜውን እግዚአብሔር ሆይ እኔም የምናገርበትን አንደበት እንድትሰጠኝ፣ ቃላቶችህን አንደበቴ ላይ እንድታስቀምጥ፣ በአፌ ላይ አንተ ጠባቂ ሆነህ እንድትቆም እግዚአብሔር ሆይ የእኔን የስጋን ምኞቴን እግዚአብሔር ሆይ ፈቃዴን በሰይጣን እግዚአብሔር ሆይ የተቀመመውን የተበላሸውን world የሆነውን አስተሳሰብ ሳይሆን ግን ከቃልህ በኩል አንተ ልትናገር የምትፈልገውን ብቻ መናገር እንድችል እግዚአብሔር ሆይ በአንደበቴ ላይ አንተ ጠባቂ እንድትሆን እጸልያለሁ። ወንድሞቼ እህቶቼ እግዚአብሔር ሆይ እንዲሰሙ፣ ልቦናቸው እንዲከፈት፣ ለቃልህ ክብር፣ ለቃልህ ፍቅር፣ ለቃልህ ፍርሃት እንዲኖራቸው፣ የምንሰማ ብቻ ሳይሆን ደግሞ ሰምተን የምንተገብር የምናደርግ ደግሞ እንድንሆን፣ የሰማነው በእምነት እግዚአብሔር ሆይ ከልቦናችን ጋር እግዚአብሔር ሆይ ከህይወታችን ጋር ከልባችን ጋር እንዲዋሃድ እንዲጠቅመን በኢየሱስ ክርስቶስ ስም። ጨረስን እንድንል ብቻ አይደለም እግዚአብሔር ሆይ የምንፈልገው። አዎ እንድታስጨርሰን እንፈልጋለን። እግዚአብሔር ሆይ እንድናቋርጥ በፈተናዎች እግዚአብሔር ሆይ በተለያዩ challenge ኦች ይህ ጥናት እንዲቋረጥ አንፈልግም። እስከ መጨረሻው ከኛ ጋር እንድትሆን በኢየሱስ ክርስቶስ ስም እንለምንሃለን። ግን እግዚአብሔር ሆይ መጨረስ ብቻ አይደለም። በዚህ ጥናት ደግሞ እግዚአብሔር ሆይ ልክ በዮሐንስ ራእይ ጥናት የብዙዎቻችንን ታሪክ እንደቀየርከው፣ የብዙዎቻችን እይታ እንደቀየርከው፣ የብዙዎቻችን ህይወት move እንዳደረግከው፣ በዕብራውያን ጥናት እግዚአብሔር ሆይ እንደገና ደግሞ ሌላ የምናስታውሰው milestone፣ ሃሌሉያ፣ sign post እግዚአብሔር ሆይ የምናስታውሰው እንዲሆን እግዚአብሔር ሆይ ምልክትን እንድናኖር ይህ ሃሌሉያ ሃሌሉያ፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ፍጥረት ሁሉ ያመሰግንሃል። እግዚአብሔር ሆይ ፍጥረት ሁሉ ያመልክሃል። አንተ ታላቅ አምላክ ነህ። አንተ በኃይል የተሞላህ አምላክ ነህ። በዚህ ጥናት እግዚአብሔር ሆይ ህይወታችንን እንድትቀይር፣ የብዙዎቻችንን ታሪክ እንድትቀይር፣ እይታችንን እንድትቀይር፣ መረዳታችንን እንድትቀይር እግዚአብሔር ሆይ የጎደለንን ነገር ሁሉ እንድትሞላበት ይህ ጥናት ይህ የዕብራውያን መልእክት እግዚአብሔር ሆይ እይታ ደረጃዎችን እንድንወጣ እይታዎችን እንዲያጎናጽፈን በኢየሱስ ክርስቶስ ስም ከሰለጠኑብን እግዚአብሔር ሆይ ኃጢአት ሊሆን ይችላል፣ ድካም ሊሆን ይችላል። መላቀቅ የምንችልበትን ጸጋና ኃይል እኛን እግዚአብሔር ሆይ የምታጎናጽፍበት ጥናት እንዲሆን፣ አንተ የምትሰራበት ጥናት እንዲሆን፣ ጊዜ የምናጠፋበት ብቻ ሳይሆን እግዚአብሔር ሆይ ሃሌሉያ አንተ የምትሰራበት እንዲሆን፣ አንተ እኛን የምትቀይርበት መሳሪያ እንዲሆን በጌታ በኢየሱስ ክርስቶስ ስም በታማኙ እጆች እግዚአብሔር ሆይ ሁሉን ነገር ለአንተ አሳልፈን እንሰጣለን። ስለሰማህን እናመሰግናለን። ከእኛ ጋር ስላለ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። በጣም I think ጥሩ አድርገን ዕብራውያንን እየከፈልነው እንደሆነ ይሰማኛል። ባለፈው ያደረግነውን ነገር ጥሩ ነገር ሆኖ አግኝቼዋለሁ። ትንሽ part የመጀመሪያ first warning የሚባለው የመጀመሪያው ማስጠንቀቂያ፣ የዕብራውያን መልእክት የመጀመሪያውን ማስጠንቀቂያ መልህቅህን አጥብቅ የሚለው፣ መልህቅህን አጥብቅ የሚለው ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ቪዲዮ ላይ ዩቲዩብ ላይ ታገኙታላችሁ። በጣም ብዙ ሰዎች በፍጥነት እያያችሁት ነው። እዛ comment ላይ የጻፋችሁ አይቻለሁ። ደጋግማችሁ እንዳያችሁት የነገራችሁኝ አላችሁ። በውስጥም ደግሞ የምትልኩልኝ አላችሁ። ቴሌግራም group አሁንም join የምታደርጉ አላችሁ። በጣም ተባረኩ። በቃ እንደዚህ meditate ማድረግ፣ እንደገና ማሰላሰል፣ መስማት፣ ጥቅሱን እንደገና ማንበብ። አራት ቁጥሮች ናቸው ግን powerful። አሁንም ደግሞ ብልቱ እኔ ባለፈው እንደነገርኳችሁ መጽሐፍ ቅዱስ በሀሳብ አንጓዎች እንደ ሸንኮራ አገዳ የተከፋፈለ መጽሐፍ ነው። በ part በ part ስናደርገው ትክክለኛ ቦታ ላይ ስንቆርጠው ሙሉ ሀሳቡን ፍሰቱን ለማግኘት ይረዳናል፣ አንቸገርም። እና ዛሬ ትንሽ ረዘም የሚል የሚመስል ግን ደግሞ ቆንጆ part በቃ ልትሰብኩት ልታስተምሩት ብትፈልጉ ይሄንን አከፋፈል መጠቀም ትችላላችሁ። By the way ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ቆንጆ ነው። ብዙ ርዕስ ልትሰጡት ትችላላችሁ። ዕብራውያን ምዕራፍ 2 ከቁጥር 5 እስከ 18 ነው ዛሬ የምናጠናው። Actually አንድ ወጥ የሆነ ክፍል ነው። አንድ ወጥ ብልት ነው። ነገር ግን ከምዕራፍ 2 ከቁጥር 5 እስከ 9 ያለው አንድ part ነው። ከ5 እስከ 9 ያለውን እንደ አንድ part ብትቆጥሩት ቆንጆ ነው። ምንም እንትን የሚባል አይደለም። ቆንጆ አቆራረጥ ነው። ቆንጆ አከፋፈል ነው። 5 ላይ ብትቆሙ ከ5 እስከ 9 ላይ ሄዳችሁ 9 ላይ ብትቆሙና ከ10 ደግሞ ብትጀምሩ ብዙ ምሁራን የሚስማሙበት አከፋፈል ነው። በአጋጣሚ ራሱ 1954ቱ እዛ ጋር ሲደርስ ገባ ብሎ ጀምሯል እና እንደዚህ አይነት ፍንጮች በጣም የቆየ እንግዲህ ከብዙ መቶ ዓመታት በፊት፣ ከብዙ መቶዎቹ ዓመታት በፊት የተደረገ የምዕራፍና የ paragraph አከፋፈል ነው። በሚገርም ሁኔታ ግን አሁንም modern scholar በጥሩ ሁኔታ ካጠኑት በኋላ የ1954ቱ አከፋፈል አብዛኛውን ጊዜ ትክክል ነው። ሁልጊዜ አይደለም፣ አብዛኛውን ጊዜ ትክክል ነው እና የእሱንም አከፋፈል ብትከተሉ መጥፎ አይደለም። ከ10 ጀምሮ እስከ 18 ያለው ደግሞ አንድ part ነው። Okay፣ ዕብራውያንን እያጠናን ነው። ዕብራውያን በጣም በጣም የሚገርም መጽሐፍ ነው። በጣም የሚገርም መጽሐፍ ነው። ስብከት ነው። በቃ ስብከት። ይህንን መጽሐፍ የሚሰብከው ሰው በነበረበት ጉባኤ ላይ መገኘት ነው የሚያምራችሁ። ሙሉውን ስትሰሙት በጣም የሚደንቅ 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 ስብከት ነው እና ኢየሱስ ክርስቶስን ያሳያቸዋል። ኢየሱስ ክርስቶስን የተቀበላችሁት ድነት የተቀበላችሁት ጌታ ይበልጣል፣ ይልቃል። ዋጋ ብትከፍሉበትም ይገባዋል፣ ብትሞቱለትም ይገባዋል፣ መከራ ብትቀበሉለትም ይገባዋል። ከመላእክት ይበልጣል። እናንተ ስለ መላእክት ከፍ ያለ ነገር መረዳት አላችኋል። ኦ ኢየሱስ ከመላእክት ይበልጣል። የእግዚአብሔር ልጅ ነው። የእግዚአብሔር የባህሪው መገለጫ ነው። የክብሩ መገለጫ ነው። ለመላእክት ያላለው ለኢየሱስ ተብሏል። ልጄ ተብሏል። አባት ሆናለሁ ተብሏል። እንደውም መላእክት ሁሉ ይሰግዱለታል። መላእክት ሁሉ ይገዙለታል። በጣም ነው የሚገርመው። በቃ እግዚአብሔር እና አሁን በኢየሱስ ክርስቶስ የተናገረው ንግግር ምንድን ነው? ከድሮው የተለየ ይሄ ይለያል። ልክ ነው። እግዚአብሔር ሲናገር ነበር በብዙ መንገድ፣ በብዙ ጎና፣ በብዙ አይነቶች ለአባቶቻችን በነቢያት በመላእክት ሲናገር፣ አሁን የተናገረበት መናገር ግን በልጁ ነው። ልጁ ደግሞ ከሁሉ የላቀና ልዩ ነው። ሃሌሉያ! በልጁ የተናገረንን ይህ በጣም ነው move የሚያደርገኝ። By the way በጣም ነው move የሚያደርገኝ። በልጁ ተናገረን፣ በልጁ ተናገረን። ከሁሉ በላቀው በናዝሬቱ በኢየሱስ ክርስቶስ በእግዚአብሔር ልጅ ሚስጥር በሆነው ምንድን ነው ይሄ ራሱ እኛን እግዚአብሔር የተናገረበት መንገድ፣ የመጣበት መንገድ፣ እኛን እግዚአብሔር የተናገረበት ንግግር ወይም መንገዱ ራሱ በምን መልኩ ነው የተናገረን? በጣም የሚገርም ነገር ልንገራችሁ። የዛሬውን ርዕስ እኛን በመሆን፣ ወይ ዕብራውያን፣ በጣም ነው የሚገርም። እኛን በመሆን ነው የተናገረን። እንዴት አይነት ንግግር ነው! ውብ ንግግር ነው። በጣም የሚደንቅ ንግግር ነው። እኛን በመሆን ተናገረ። ማንም እኛን በመሆን አልተናገረም። አምላክ በቃ እኛን ሆነ። እግዚአብሔር ቃል ስጋ ሆነ። ይሄ የተሰጎ ሚስጥር፣ እግዚአብሔር በልዩ ሁኔታ እኛን የተናገረበት ሚስጥር፣ በቃ ዶሮዚ ሳየርስ የሲኤስ ሉዊስ ጓደኛ ናት እና በጣም ስለ ዕብራውያን ስትናገር፣ ስለ incarnation ስትናገር፣ በቃ ማለት እግዚአብሔር ሰው ሆነ የሚለውን ቆም ብለን ትላለች። ቆም ብለን በቃ ለአንድ አፍታ ቃል ስጋ ሆነ፣ አምላክ ስጋ ሆነ፣ እግዚአብሔር ወደዚህ ምድር መጣ። እኔ ሁልጊዜ ነው የምገርመው። እግዚአብሔር ወደዚህ ምድር መጥቶ ጎበኘን፣ በዚህ መልኩ ተናገረን፣ በዚህ መልኩ የሚፈልገውን ነገር አሳየን። ይሄ በሰው ልጆች ታሪክ ውስጥ በቃ በጣም extraordinary የሆነ ነገር ነው ትላለች። ከዚህ የሚበልጥ ነገር የለም። ከዚህ የሚበልጥ፣ ከዚህ የሚደንቅ ነገር የለም። በጣም የሚደንቅ ንግግር ነው። እንዴት ነው comment የሚጠፋው? እኔም እያሰብኩ ነበረ። ቆይ setting ውስጥ ነው የምገባው። Setting፣ ከዛ comment setting፣ then የቱ ጋር ነው ያለሁት? አምሬል allow comment እንደዚህ ባጠፍ እንደዚህ ሳደርገው ይጠፋል። እሺ፣ allow comments ጠፋ። Okay፣ አጥፍቼዋለሁ። Sorry በጣም። ልክ ነው። በትምህርት ሰዓት comment አጥፍተን ይሻላል። ስለዚህ ዛሬ የምናየው actually የቀጠለ ነገር ነው። ባለፈው ራዕይ ምዕራፍ 1 ከቁጥር 1 እስከ 4 ለዕብራውያን ብቻ ሳይሆን ለአዲስ ኪዳን ራሱ መክፈቻ የምትሆን beautiful pericope፣ beautiful የሆነች አጭር ቁጥር የዕብራውያን ቁጥር ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4፣ ወይኔ በጣም በጣም ከምወዳቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዷ ናት። እጅግ በጣም ከምወዳቸው ይቺ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 በቃ አጠቃላይ ዕብራውያንን የምተነትን ነገር ናት። ግን ቀጥለናል። እግዚአብሔር በልጁ ተናገረን፣ ልጁ ደግሞ በሰባት ባህሪያቶቹ ምክንያት ልዩ ነው ብለን እነዛን ሰባት ባህሪያቶች በደንብ ዘርዝረናል። ወራሽ ነው ብለናል። ወራሽ ስለሆነ፣ ልጁ ስለሆነ፣ ዓለም የክብሩ መንጸባረቅ ስለሆነ፣ የባህሪው ምሳሌ ስለሆነ፣ ሁሉን በእሱ ስለፈጠረ፣ በስልጣኑ ቃል ደግሞ ዓለማትን ስለደገፈ፣ ይህን ሁሉ attribute፣ ይህን ሁሉ ባህሪ የያዘ ማንም ስለሌለ እግዚአብሔር በመጨረሻ ለእኛ የተናገረበት መንገድ ከቀድሞ በፍጹም ልዩና extraordinary, profound, powerful የሆነ ንግግር ነው ብለናል። ከዛ አንድ ናሙና ያመጣል። እንግዲህ ከመላእክት ይበልጣል፣ ከሙሴና ከተስፋይቱ ምድር ይበልጣል፣ ከኢያሱ ይበልጣል፣ ኢያሱ አላሳረፋቸውም ይላል። ከመስዋዕቱ ይበልጣል። ከመስዋዕቱ ራሱ ከብሉይ ኪዳን የክህነት ስርዓትና ከመስዋዕቱ ይበልጣል። ከመስዋዕት ስርዓቱ ሁሉ ይበልጣል። ከአሮን ይበልጣል። በሌዊ ሕግ ከተመሰረቱ ከአሮን ክህነት ይበልጣል። ኢየሱስ ክርስቶስ ከምን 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 እንደሚበልጥ በአጠቃላይ የብሉይ ኪዳን image ኦች አምጥቶ ያስረዳቸዋል። የመላእክትን ጉዳይ ያነሳል። መላእክትን በተመለከተ ባለፈው በደንብ አንስተናል። አዎ፣ መላእክት በጣም powerful ናቸው። ደረጃዎች አሏቸው። አለቆች አሉ፣ መናብርት አሉ። በደረጃ፣ በሀገራት፣ በ group የተከፋፈሉም ሊሆኑ ይችላሉ። ግን መላእክት ራሱ ለኢየሱስ ይሰግዱለታል። መላእክት ራሱ ይልካቸዋል እንደ አገልጋይ መላእክቱ መናፍስት አገልጋዮቹን የእሳት ነበልባል ያደርጋል ተብሎ ስለ መላእክትም ተነግሮለታል። በዙፋን ዙፋን እስከ ዘላለም ነው የተባለው ለሱ ነው፣ ለመላእክት አልተባለም። ይልካቸዋል። ሌሎች ከሱ የተነሳ መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ ናቸው። እንደውም ይልካቸዋል። ስለዚህ በዚህ ምክንያት ኢየሱስ ይሄ ታላቅ by the way በመላእክት የተላለፈውን ሕግ፣ በመላእክት የተሰጠውን ሕግ ቸል ያላችሁ፣ ቸል ማለት በጣም negligent መሆን። ባለፈው በጣም እዚህ ተሜ ነበረ። ተሜ መርከበኛ ወዳጅ አለን። እዚህ በደንብ ሲያወራ drift away መሆን፣ መልሕቁን አለማጥበቅ፣ በመላእክት የተላለፈው ሕግ፣ በሙሴ የመጣው ሕግ ያ ህግ ያንን ህግ አለመጠበቅና መተላለፍ የሚያስቀጣ የሚያስፈርድ ከሆነ ይህን በክርስቶስ የመጣውን በልጁ የተነገረውን ታላቁን መዳን ቸል ማለት ደግሞ የበለጠ ዋጋ እንደሚያስከፍል ይናገርና እነዚህን አራት ምክንያቶች በደንብ አድርጎ ያስረዳል። ከመጀመሪያ የተነገረ፣ የሰሙት ያጸኑት፣ እግዚአብሔር ራሱ በምልክት በድንቅ በተአምራት መንፈስ ቅዱስን በማደል የመሰከረ ስለሆነ ቸል አትበሉ ይላል። Okay፣ ይህንን ይናገርና የዛሬው part ዕብራውያን ምዕራፍ 2 ከቁጥር 5 እስከ 18 የዛሬው part። Okay፣ ኢየሱስ ክርስቶስ እኛን የተናገረበት መንገድ ምንድን ነው? በምን መንገድ ተናገረን? እግዚአብሔር ወደኛ ህይወት ወደኛ ቤት በምን መልኩ መጣ? ወደዚህ ዓለም በምን መልኩ መጣ? ይህንን ነው የሚናገረው። የመጀመሪያው መልስ ወይም ደግሞ ሁሉንም ከ5 ከ18 ያሉትን ቁጥሮች በደንብ explain የሚያደርገው መልስ እኛን በመሆን የሚል ነው። Jesus as representative human, genuine human በመሆን የእውነተኛ የሰውነትን ውሃ ልክ በማሳየት በመያዝ ሰው ሁኑ። ምን አይነት ሰው? ይህንን ሰው ማን የሚባለውን ሰው? ኢየሱስ የሚባለውን ሰው። ሰው መሆን ይሄ ነው። Okay፣ ideal የሆነው የሰው እቅድ ይሄ ነው። ሰው እንዲህ ነበረ እንዲሆን የተፈለገው። ለሰው የታቀደው ይሄ ነበር። ሰውነት ይሄ ነበረ ከነ ፍጹም ሞዴሉ። ግን ደግሞ እኛ በምናልፍበት፣ እኛ በምንረበሽበት፣ እኛ በምንሰቃይበት ዓለም ውስጥ በማለፍ። Okay፣ አሁን ቅድም ሀሴት አንብባልናለች። ስለ እርሱ የምንናገርበት የሚመጣው ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ የሰው ልጅ ምንድር ነው? ትጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህም ስራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት፣ ግን አሳነስከው። በቃ ለእኔ በጣም powerful ምለው ቃል ነው። አሳነስከው፣ አሳነስከው። የሚመጣው ዓለም ወይም ደግሞ ይህ ዓለም፣ አዎ መላእክት የተለያየ በእግዚአብሔር አሰራር ስልጣን አላቸው። ግን በመንግስቱ ላይ እንዲገዙ ለመላእክት ስልጣን አልተሰጣቸውም። ለምን? ዓለማትን የፈጠረው፣ በስልጣኑ ቃል የደገፈው፣ የመሰረታቸው፣ የሰራቸው የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሆነ። ግን የሆነ ነገር happen አደረገ። ምን happen አደረገ? አሳነስኸው። Oh my God፣ አሳነስኸው፣ አነሰ። ኢየሱስ ለጥቂት ቢያስፈልግ አነሰ። አሳነስከው የሚለው ቃል በጣም በጣም ወሳኝ ነገር ነው። በቃ at least incarnation ኑን ማሰብ እንችላለን። ተሰጎውን ማንሳት እንችላለን። ስጋ መልበሱን ማንሳት እንችላለን። ሞትን መቅመሱን፣ ስቃይንና መከራን መቀበሉን ያንን ማሰብ እንችላለን። መብቱን ማጣቱን አስባችሁታል? ይሄ እኮ ተቃራኒ እኮ ነው አሁን በዓለም ላይ ካለው system። አሁን እኮ በዓለም ላይ ይሄ እኮ የኢየሱስ መንገድ እኮ የፋራ መንገድ ነው። ማነስ፣ ስለ ፍቅር፣ ስለ ሌሎች ደህንነት፣ ስለ ሌሎች safety መብትን መተው፣ ጥቅምን መተው፣ ዝቅ ማለት፣ ማነስ። አቤት ኢየሱስ መንገድ፣ የታረደ በግ መሆን፣ መናቅ። አምላክ ይህንን ውርደት ይህንን ማነስ ኢየሱስ ክርስቶስ embodied ሆኖ ይህንን ስቃይ ሞትን መቅመስ፣ ያውም ደግሞ Crucifixion የምትል በጣም ትንሽዬ 80 ምናምን ገጽ ማርቲን ሄንግል በጣም የምወደው አንድ የአዲስ ኪዳን ምሁር የጻፈው መጽሐፍ ጋብዛችኋለሁ። በቀላሉ ታገኙታላችሁ። ቴሌግራም group ላይ አስቀምጥላችኋለሁ። Crucifixion አሉ ብዙ፣ የነ ሚዩል የሚባል አንድ ትንሽዬም ሌላ መጽሐፍ አለች። Crucifixion፣ የኢየሱስ ክርስቶስ መሰቀል፣ የኢየሱስ ክርስቶስ መሞት፣ እንደው ሰው መሆን፣ እንደው ሰው መሆን፣ እንደው ወደዚህ ምድር ሲመጣ ደግሞ አመጣጡ በጣም እኮ የሚገርም እኮ ነው።
በጣም humble በሆነ መልኩ ራሱን በጣም humble አድርጎ humiliate አድርጎ በዚህ መልኩ ተናገረን፣ በዚህ በኩል መጣ። እንደዚህ ነው የሆነው። ለእኛ ሲናገረን በዚህ መልኩ ነው። እንደዚያ ይላል። አሁን ለጥቂት ጊዜ አንሷል። እግዚአብሔር በአጽናፈ ዓለም ውስጥ ያለውን መረበሽ በሰው ልጆች ዘንድ ሰው by the way እኔ በጣም ኢየሱስ ክርስቶስ ሰው መሆኑን ስታስቡ ሰው ምን ያህል የእግዚአብሔር ትኩረት እንደሆነ ያሳያል። ብዙ ጊዜ አናስተውለውም። አንድ ሰው ምን አለ? "Man is the center of God's plan of salvation" አለ። አንዳንድ ጊዜ የሆነ ሌላ ትኩረት ላይ እናደርጋለን። ትኩረታችን ሌላ ነገር ላይ፣ ሰው ላይ ነው። የእግዚአብሔር ፍላጎት ሰው ላይ ነው። ሰው ሆነ። ሰው እስከ መሆን ድረስ የመጣው ሰዎችን ለማዳን ነው። አሁን ቸርቾች በተለያየ ነገር busy ሲሆኑ አንዳንድ ያዝናሉ። የሆነ በ sound system፣ በህንፃ፣ በሆነ ትልልቅ monument ኦችን፣ ትልልቅ የሆኑ building ኦችን ለመገንባት እንሯሯጣለን። መጥፎ አይደለም፣ እየተቃወምኩ አይደለም። በጣም የሚመች ቦታ ላይ ብንቀመጥ እና የእግዚአብሔርን ቃል ብንማር በጥሩ ድምፅ በቃ በጣም state of art የሚባል sound system ያለበት church ላይ እኔ ባመልክ አልጠላም። አስታውሳለሁ አንዳንድ ቸርቾች ለአገልግሎት ስሄድ፣ አሁን አሁን እዚህ አዲስ አበባ ውስጥ ያሉ አንዳንድ ቸርቾች ስሄድ ጥርብ እንጨት ላይ የሚቀመጡ፣ በጓሮ የሚቀመጡ ክርስቲያኖች አሉበት፣ በሆነ ላስቲክ cover በተደረገ ግድግዳ ላይ የሆነ በጣም ወበቅ ባለበት environment ውስጥ በጭንቅ ደግሞ ጌታን የሚያመልኩ ሰዎች አሉ። እና በዛ መልኩ እንድንቀጥል ፈልጌ አይደለም። ግን አንዳንድ ጊዜ ዋናውን ነገር፣ primary የሆነውን ነገር፣ ዋና ትኩረታችን ወንድማችን ነው። ዋና ትኩረታችን እህታችን ነው። ዋና ትኩረታችን ሰው ነው። ሰውን ነው invest ማድረግ ያለብን፣ ሰው ላይ ነው ማገልገል ያለብን፣ ሰውን ነው። እና አንዳንድ ቸርቾች ደግሞ system ላይ ያተኩራሉ። በጣም robust የሆነ system መዘርጋት፣ ሰውን ለሰው የማይገዛ system፣ በቃ system ይዘረጋሉ እና ህግ አይጣስም። Flexible አይደል። ሰዎችን ለማገልገል flexible ሊሆን አይችልም። በጣም robust የሆነ፣ በጣም ጠንካራ የሆነ system ዘርጋ። System ላይ፣ ህንፃ ላይ፣ የሆኑ ነገሮች ላይ በጣም እናተኩርና ሰዎች ሳይገለገሉ ይቀር፣ ሰዎች ሳይማሩ ይቀር፣ ሰዎች ሳይጸለይላቸው ይቀር፣ ሰዎች ህብረት እየፈለጉ ያጣሉ፣ ሰዎች ድጋፍ እየፈለጉ ያጣሉ፣ ሰዎች ወዳጅ hug እየፈለጉ። እኔ ብዙ ጊዜ ተናግሬ አውቃለሁ። እኛ church አንዷ ድንገት መሀል ወንበር ላይ ከተቀመጠችበት ሄድኩና ስሟን ጠርቼ ሰላም አልኳት። ሰላም አልኳትና አቀፍኳት። ከዛ ልጅሽ ministry እንዴት ሆነ አልኳት። Immediately የሰጠችኝ ምላሽ እንባ ነው። አለቀሰች። እንዴ እኔ እኮ የምታቀኝም አይመስለኝም። የሚያቀኝ ሰው መኖሩንም አላውቅም። Ministry የሚፈተን ልጅ እንዳለኝ የሚያውቅ አይመስለኝም። ጭራሽ ስለ ልጄ እየጸለይኩለት ነበረ። ለአጠቃላይ ministry የሚፈተኑ ስጸልይ ልጅሽን ማስቤው በቃ እንባዋን መቆጣጠር አልቻለችም። በቃ በጣም እንትን ተሰማት። የሆነ ማለት እኔ እንደዚህ አይነት ነገር ገጥሞኝ ያውቃል። እኔ ማረሚያ ቤት በነበርኩበት፣ እስር ቤት በገባሁበት ጊዜ everyday ሰዎች ይመጡ ነበር። Everyday በቃ 4 ወር ከ5 ቀን ነው የታሰርኩት። 4 ወር ከ5 ቀን ሙሉ ክርስቲያኖች choir ይመጣል፣ ጸሎት ይመጣል፣ ምናምን መሪዎች ይመጣሉ፣ የሆነ ወጣቶች ይመጣሉ፣ ምናምን በቃ በተለያየ ጊዜ ዶሮ ይመጣል እና ክርስቲያን ያልሆኑ ሰዎች ምንድን ነው? ምንድን ናችሁ? ምን አይነት ፍጥረት ናችሁ? ህብረታችሁ ምንድን ነው? ፍቅራችሁ ምንድን ነው? በጣም ብዙ ሰዎች ጌታን ይቀበሉ ነበር። ገንዳ ሸራ ፈልገን ገንዳ ላይ ይጠመቁ ነበር። እዛው የክትትል ትምህርት ይማሩ ነበረ። እዛው ጸሎት ይጀምሩ ነበረ። Just በሰው መካከል ለሰዎች ለአንድ ሰው እና እስር ቤት ውስጥ ስማችሁ ይጠራል። በየቀኑ የሚጠሩ ሰዎች ራሱ በቃ ምንድን ነው? እና በመካከላችን ያለው ህብረት፣ ለወንድሞቻችን የምንሰጠው ትኩረት፣ ጥንቃቄ፣ እንዳይጎዱ፣ እንዳይሰበሩ፣ ሞራላቸው እንዳይነካ፣ ከህብረቱ እንዳይጠፉ ስንጠነቀቅ፣ አሃ ወንጌላቸው እውነት ነው። አምላክ ሰው ሆነ፣ ገባኝ። አሁን እግዚአብሔር ለሰው ልጆች ትኩረት ይሰጣል። እግዚአብሔር ሰው ሆነ፣ አምላክ ሰው ሆነ፣ ቃል ስጋ ሆነ፣ እኛን ሆነ፣ እግዚአብሔር ለሰው ልጆች ፍቅር አለው። የእናንተ አምላክ የምርም ለሰው ልጆች ፍቅር እንዳለው እርስ በርሳችሁ ባላችሁ ፍቅር ተረዳው ይላሉ። እኔ ብዙ ጊዜ መስክሬ አውቃለሁ። እናቴ ጴንጤ ሆንኩ ስላት እንደ ምንድን ነው ጴንጤ ስትለኝ እንደ ኃይሉ ብያታለሁ። ኃይሉ በጣም የፍቅር ሰው ነው። ኃይሉ በጣም መልካም ሰው ነው። ኃይሉ በጣም በሰፈራችን ውስጥ በጣም ተወዳጅ ሰው ነው፣ መልካም ሰው ነው። እና ገባት። አሁን ሞዴል ራሱ model of being ጴንጤ፣ model of being Protestant ራሱ depicted የሚሆነው በእኛ ነው፣ በሰዎች ነው። እኛ ደግሞ ያንን ከክርስቶስ ነው። ክርስቶስ ሰው ሆኖ እግዚአብሔር አይታይም፣ በአንድ በቃ የማይታይ ነበር፣ ግን በእቅፉ ያለው ልጁ ተረከው፣ ቃል ስጋ ሆነ። እግዚአብሔር ራሱ በእኛ in the form of ወይም ደግሞ በ embodiment of Christ, full humanity and divinity ራሱን ለእኛ አምጥቶ የተናገረበት መንገድ is so powerful ማለት ነው። እና ይሄንን ፍቅር፣ ይሄንን ህብረት፣ ይሄንን ህይወት፣ ይሄንን ማዳን ለእኛ ለመግለጥ፣ ለእኛ ለመስጠት፣ ለእኛ ለማድረስ እግዚአብሔር ወደኛ የመጣበት መንገድ እኛን ራሳችንን መሆኑ። ይሄ ግን ማነስ ነው። በአጭር ቁመት፣ በጠባብ ደረት፣ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ እንላለን። ውስን ሆነ፣ አነሰ፣ ደከመ፣ ተተፋበት፣ ተሰቃየ፣ ተመታ። ወደዚህ ምድር የመጣው ታላቁ ንጉሥ ጌታ ኢየሱስ ክርስቶስ አዳኛችን፣ ተስፋችን፣ መጠጊያችን፣ ሕይወቱን ያፈሰሰ፣ ራሱን የሰጠን፣ በመስቀሉ ደሙን ያፈሰሰልን፣ ወንድም የሆነን፣ አባት የሆነን፣ ወዳጅ የሆነን፣ እናት የሆነን ጌታ ወደዚህ ምድር መጥቶ እኛን መሰለ፣ እኛን ሆነ። This is the way፣ በቃ this is love። ከዚህ የሚበልጥ ፍቅር ለማንም የለውም። ለጥቂት አነሰ፣ ለጥቂት አነሰ፣ ሞትን ቀመሰ፣ ስቃይን፣ ሞትን፣ መከራን ተቀበለ፣ ዝቅ አለ። እንደውም ግሪኩ ኤላቶ የሚለው ለጥቂት አነሰ የሚለው ቃል እንደውም ሙሉ መብትን መጠቀም አልፈልግም አለ። ሙሉ መብትን አለመጠቀም፣ አለመቻል፣ እንደውም መሸነፍ የሚል ትርጉም ሁሉ አለ። ኤላቲዮ መሸነፍ ሁሉ ነው። በቃ ተሸነፈ፣ ፈለገ፣ ሽንፈትን ውርደትን መቅመስ ፈለገ። Against tide። ከአሁን በፊት ስናገር ሰምታችሁ ከሆነ አላውቅም። ኦባማ ሲመጣ በጣም አስታውሳለሁ። ኢትዮጵያ ለመጀመሪያ ጊዜ የአሜሪካ ፕሬዚደንት ሲመጣ፣ ባራክ ሁሴን ኦባማ ሲመጣ በቃ አንድ የሆነ ታላቅ ንጉስ፣ አንድ leader of free world፣ በቃ አንዲት ምስራቅ አፍሪካ፣ Horn of Africa ላይ ያለች መከራ የምታይ፣ በብዙ civil war፣ በብዙ በቃ disease፣ በ PCI ከሆነ አንድ አሜሪካዊ ምሳ ከሚበላበት የማይበልጥ PCI ያላት አገር፣ በቃ ግን ደግሞ rich የሆነ ታሪክ ምናምን ያላት ሀገር፣ አንድ የአሜሪካ በቃ በጣም ነው፣ በቃ በጣም ብዙ ነገር ነው፣ ግርግር ነው የተፈጠረው። መንገዶች ተዘግተዋል። ከ3 ቀን ከ4 ቀን በፊት ትልልቅ ሄሊኮፕተሮች እንደ Black Hawk አይነት እንትን መጥተው ነበረ። ሂልተን ሙሉ ሲዘጋ አስታውሳለሁ። ብዙ ነገር የተፈጠረው፣ በጣም ብዙ። 2 ቀን I think አንድ ቀን 2 ቀን ምናምን ቆይቶ ኢየሱስ በበረት ተወለደ፣ ከድሃ ቤተሰብ ተወለደ፣ ነውር በሚመስል መንገድ ያለ ወንድ ፈቃድ ከድንግል ማርያም ተወለደ፣ በምስኪን ማህበረሰብ በተናቀ አውራጃ ተወለደ። በጣም ነው የሚገርመው። ምን ነው ደስ የሚለው ግን ይሄ ምንድን የሆነ በቃ ድሃ ስለሆነ ነው ይሄ ነገር የሚገባን? አይገባኝም። እኔ ማለት ለምንድን ነው በጣም ልባችን የሚነካው? የሆነ ምስኪን ስለሆነ ነው የሚገባን? እና የመጣበት መንገድ፣ ወደኛ የደረሰበት መንገድ ኃይልን፣ ስልጣንን፣ ጉልበትን፣ ጥበብን ምናምን በመግለጥ አይደለም። Meekness ነው። Meekness weakness አይደለም ይባላል። Meek በመሆን፣ ደካማ በመሆን፣ ምስኪን በመሆን። ግን የክብርና የምስጋና ዘውድ ጫንክለት። አሁን የመዝሙር 8 ሁሉ ይመጣል። መዝሙር 8 ላይ ያሉ ሀሳቦች ሁሉ አሉ፣ የተነገሩ ትንቢቶች፣ ሰው እግዚአብሔር ለሰው ያለውን ክብር። እሺ፣ እግዚአብሔር ለሰው የሰጠው ትልቅ ክብር ምንድን ነው? እግዚአብሔር ለሰው ያለው ትልቅ ቦታ በምንድን ነው የሚገለጠው? በዚህ እውነተኛ በሆነው ሰው፣ genuine በሆነው ሰው በክርስቶስ ላይ ያደረገው ማየት እንችላለን። የክብርና የምስጋና ዘውድ ጫንክለት፣ የክብርና የምስጋና ዘውድ ጫንክለት። መክበሩን በእግዚአብሔር ቀኝ ተቀመጠ ብለናል።
በቀኙ አስቀመጠው፣ አከበረው፣ ክብርን አቀዳጀው፣ ሁሉን ከእግሮቹ በታች አስገዛለት። ልክ ነው። አሁን ሁሉ እንደተገዛለት አናይም። በሙላት የምትመጣን መንግስት፣ ሁሉ ሲገዛለት የምናየው መንግስት እንጠባበቃለን። ግን ኢየሱስ ክርስቶስ አሁንም ቢሆን የሚገዛ ንጉስ ነው። በሁሉ ላይ የበላይ ነው። በሁሉ ላይ የበላይ ነው። ግን መንግስቱን ደግሞ በሙላት ይዞ ይመጣል። ምንም የማይገዛለት እንደሌለ እስክናይ ድረስ ያኔ ሁሉ ነገር እንደተገዛለት እንረዳለን። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለትን ነገር አልተወምና እንደሚለው ማለት ግን አሁን አናይም። አሁን ለምሳሌ ክርስቶስ ሰይጣንን በተመለከተ ካታርጎ የሚል የግሪክ ቃል አለ። እንዲሽር ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር። አሁን ሰይጣንን በመስቀል ላይ አሸንፎታል። አለቅነቱን፣ ኃይሉን፣ ስልጣኑን ገፎታል። ካታርጎ ሆኗል። Paralyzed ሆኗል። ግን ሙሉ ለሙሉ ፍርዱ አልተፈጸመም። ሙሉ ለሙሉ ግን አልተወገደም። የእግዚአብሔር መንግስት በሙላት በምትመጣበት ጊዜ ሁሉ ለልጁ እንደተገዛለት የምናይበት ጊዜ ይመጣል። በሰማይ ያለው ፍቃዱ በምድር በሚጠናቀቅበትን ጊዜ እናያለን፣ ሲፈጸም እናያለን። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የሚለው ሙሉ ለሙሉ ሲፈጸም እናያለን። በሰማይ ያለውን ፈቃድህን በምድር በሙላት የምታደርግ መንግስት ትምጣ እንደማለት ነው። ያ ሲሆን አሁን አናይም፣ ግን ያ ይሆናል። ያ ይሆናል። ያንን እናያለን ይላል፣ እናየዋለን። የምስጋናና ክብር፣ የምስጋናና ዘውድ፣ የክብርና የምስጋናን ዘውድ ተጭኖ እናየዋለን ይላል። የምናይበት ጊዜ ይመጣል። ያንን ክብር፣ ያንን ምስጋና፣ የክብር የምስጋና ዘውድ ተጭኖ ተቀዳጅቶ የምናይበት ጊዜ ይመጣል። ከመላእክት ይልቅ በጥቂት አሳንሶት ነበር፣ ግን የክብርና የምስጋና ዘውድ ጭኖለታል። ያ ነገር ግን እውን ሲሆን፣ realized ሲሆን፣ ቁጥር 9 ላይ ከመላእክት ይልቅ በጥቂት አንሶ የነበረውን የክብርና የምስጋና ዘውድ ተጭኖ እናየዋለን። የምናይበት ጊዜ ይመጣል። ሁሉን ሲያሸንፍ፣ ሁሉን ሲገዛ፣ ማዕበሉን ጸጥ ሲያደርግ እናያለን። የምናይበት ጊዜ ይመጣል። እንግዲህ ከ5 እስከ 9 ያለው ሀሳብ ይሄን ይመስላል ማለት ነው። ከ10 እስከ 18 ያለው ክፍል፣ ዕብራውያን ምዕራፍ 2 ከቁጥር 10 እስከ 18 ያለው ክፍል ደግሞ እኛን መካፈሉን፣ ስጋና ደምን መካፈሉን ያብራራበት ክፍል ነው። የዕብራውያን ጸሐፊ ምን ያህል ኢየሱስ ክርስቶስ ከኛ እኛን መምሰልና እኛን ወደ ክብር ሊያመጣ የሄደበትን መንገድ የሚያስረዳበት ነው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ፣ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚል ቃል ይጠቀማል። ብዙ ልጆችን ወደ ክብር ሲያመጣ ይላል። ብዙ ልጆችን ወደ ክብር ሲያመጣ ባለፈበት መንገድ፣ ያንን መከራ በተቀበለበት ወይም ደግሞ በሞት መንገድ በሄደበት መንገድ ብዙ ልጆቹን ግን፣ ልጆቹ የሚለው ቃል እዚህ ጋር በጣም የተለመደው ሁዮቴሲያን የምንለው ወይም ሁዮቴሲያ የሚባለው የማደጎ ልጅ የሚለው ቃል እዚህ ጋር አይገኝም። ሮሜ ምዕራፍ፣ ገላትያ 4 ላይ፣ ኤፌሶን 1 ላይ ያሉትን አይነት ቃላቶች እዚህ ጋር አናገኝም። ዝም ብሎ ልጆች ነው የሚለው። ግን ወደ ክብር የሚያመጣበት፣ ብዙ ልጆችን ወደ ክብር ሲያመጣ የሚለው ሀሳብ በራሱ የእግዚአብሔር ልጅ የሆንበትን መንገድ፣ ስጋ የለበሰበት መንገድ፣ የእግዚአብሔር ልጅ፣ አንድያ የሆነው የእግዚአብሔር ልጅ ስጋ ለብሶ በመከራ አልፎ የሰው ልጆችን ሁኔታ የተካፈለበት መንገድ ብዙ ልጆችን ወደ ክብር ሊያመጣ ነው። ብዙ ልጆችን በሱ መንገድ ሊወስድ ነው። ወደ ህይወት ሊወስድ ነው። የህይወት መንገድ ሊሆን ነው። የህይወት በር ሊሆን ነው የሚል ሀሳብ አለው። የመዳናቸውን ራስ በመከራ ይፈጽም ዘንድ፣ የመዳናቸውን ራስ በመከራ ይፈጽም ዘንድ፣ ብዙ ልጆችን ወደ ክብር የሚያመጣበት መንገድ የድነታችን አቅኚ፣ በመከራ ፍጹም የሚያደርግ። እንደውም ይሄ ራስ የሚል ቃል አለ። አሁን ያነበብኩላችሁ ላይ የመዳናችን ራስ የሚለው የሚቀድሰውና የሚቀደሱት ከአንድ ናቸው። አንድ ክፍል ላይ ቆይ ላንብብላችሁ። አንድ ሲያመጣ እሺ፣ ምዕራፍ 3፣ እሺ፣ ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። እቺ ራስ የሚለው ቃል ሌላም ቦታ ምዕራፍ 3 ላይ በኋላ እናገኘዋለን። I think የሃይማኖታችን ሐዋርያ ሊቀ ካህናት የሚል ሀሳብ ጋር አብሮ ይጠቀሳል። ልክ መስራች እንደማለት የመዳናችን ራስ የሚለው ደራሲ author የሚል ቃልም አለ። መስራች፣ አቅኚ፣ መሪ፣ መንገድ የሚያሳይ፣ ፈር የሚቀድ የሚል አይነት ሀሳብ ያለው ነው እና በእርሱ የሚያምን ሁሉ ይድን ዘንድ ወደ ሰማያዊቱ ቅድስቲቱ መንገድ የሚወስድ የህይወት በር ይሆን ዘንድ እና በዚህ መንገድ ደግሞ ብዙዎች እንዲሄዱ፣ ይህንን መንገድ ደግሞ የክብር መንገድ ብሎ ብዙዎችን ወደ ክብር እንዲያመጣ፣ ወደ ህይወት እንዲያመጣ፣ ብዙ ልጆችን እንዲያመጣ እና የእሱን መንገድ እንዲከተሉ ያንን ስራ የፈጸመ፣ ያን የፈጸመበት መንገድ ግን አሁን very important በአዲስ ኪዳን ውስጥ በጣም ትልቅ ቦታ የሚሰጠው አንዱ የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 2 ቁጥር 14 ነው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ መሞት የሚያስችለውን ሰውነት በመካፈል ፍጹም ሰው ሆኖ ስጋንና ደምን ተካፍሎ ወይም ደግሞ ስጋና ደምን ነስቶ ሰው ሆኖ ዝም ብሎ የሆነ መስሎም አይደለም፣ ወይም ደግሞ የሆነ ለየት ያለ አካል ሆኖ ሳይሆን ፍጹም ሰው በቃ እኛን መስሎ በስጋና በደም ተካፍሎ መሞት በቃ ሞትን ለመቅመስ ሞትን ለመቀበል የሄደበትን መንገድ፣ ከዛስ እንዲሽር ማንን? ሰይጣንን እንዲሽር። አሁን ካታርጎ የሚለው ቃል በጣም የሆነ ለመንፈሳዊ spiritual warfare ላይ፣ መንፈሳዊ ውጊያ ላይ በጣም ብዙ ጊዜ የምጠቀመው ቃል ነው። አንዳንድ ጊዜ ካታርጎ ወይም መሻር የሚለውን ሀሳብ ሰይጣንን በተመለከተ ራእይን ስንማር አንስቼው አውቃለሁ። የተሳሳተ መረጃ እንይዛለን። ምን አይነት ጠላት ነው ያለን? ምን አይነት ጠላት? ሰይጣንን በተመለከተ የሌለ ጉልበት፣ የሌለ ኃይል፣ የሌለ ስፍራ፣ የሌለ ቦታ እንሰጠዋለን። እዚህ ጋር ያለችው ካታርጎ እንዲሽር የምትለው ቃል ሰይጣን paralyze ሆኗል ነው። ሰይጣን ተሸንፏል። የተሸነፈ ግን ከዚህ ውጭ የሆኑ የማታለያ መሳሪያዎችን የሚጠቀም ነው። Deception፣ ማታለል፣ ውሸትን፣ ማጭበርበርን፣ የሆነ false personality ን፣ false characteristics ን ነው የሚጠቀመው። ልክ እንዴት አይነት ምሳሌ መሰላችሁ ብዙ ጊዜ የምሰጠው? ልክ እንደ ደርግ ባለስልጣን። አሁን አንድ የደርግ ባለስልጣን ሙሉ ዩኒፎርሙን ለብሶ ከነ ማዕረጎቹ ከነ ኮፍያው ከነ ዩኒፎርሙ መጥቶ በራችሁ ላይ ደርሶ በራችሁ ላይ ቢያንኳኳና አስራችኋለሁ፣ ወስዳችኋለሁ፣ ጠይቃችኋለሁ፣ ስልጣን አለኝ ብሎ act ቢያደርግ፣ አሁን እናንተ ያንን ዩኒፎርም አይታችሁ ያንን ሰው አይታችሁ የተሻረ አለ በህይወት ግን አሁን ስልጣን ላይ የሌለ፣ ስልጣኑ አለቅነቱ የተገፈፈ መሆኑን፣ አሁን ምንም power የሌለው መሆኑን ካወቃችሁ ትስቃላችሁ ማለት ነው። ትስቃላችሁ። ኦ አንተ ካታርጎ ተደርገሃል፣ አንተ ስልጣንህን ተነጥቀሃል፣ ማዕረግህም ተገፏል። አሁን ያለህ አሁን እያስመሰልክ ነው። የሌለህን ስልጣን እንዳለህ አድርገህ እየተጠቀምክ ነው እንጂ ምንም ስልጣን የለህም። ተሸንፈሃል። ዩኒፎርምህም ውሸት ነው፣ ማዕረግህም ውሸት ነው። በእኔ ላይ ምንም መብት የለህም። በእኔ ላይ ምንም መብት የለህም። አያችሁ፣ የምትመልሱለት መልስ ልክ እንደ መንፈሳዊ ውጊያ፣ ይሄ kind of የመንፈሳዊ ውጊያ ቋንቋ ነው። Okay። ስለዚህ ኢየሱስ ክርስቶስ በስጋና በደም በመካፈል ወንድሞቹን መስሎ፣ እኛን መስሎ፣ ልጆቹን መስሎ በመሞት በሞት ላይ ስልጣን የነበረውን ሰይጣንን ሽሮታል፣ አሸንፎታል። አለቅነቱን ማዕረጉን ገፎታል።
አዋርዶታል። አሁን ከሰይጣን ጋር የምናደርገው ማንኛውም ንግግር ወይም ደግሞ መንፈሳዊ ውጊያ የሌለ ትልቅ ቦታ በመስጠት መሆን የለበትም ነው። እንደዚህ አይነት ዝንባሌዎች ብዙ ጊዜ ስላለ፣ እንደዚህ አይነት ሀሳቦች ብዙ ጊዜ ስለሚሰጡ ማለት ነው። ወይም ደግሞ በጸሎት ጊዜ እንሰማለን። በጸሎት ጊዜ ራሱ በቃ የሌለ ሁሉ ነገራችንን ሰይጣን እንደተቆጣጠረው፣ ሊቆጣጠረው እንደሚችል፣ በእኛ ላይ ስልጣን እንዳለው ተደርጎ ይታያል። ግን የሞት ኃይል በሞት በኩል ተረቷል። አንዱ ስለ ሁሉ ሲሞት ሁሉ ላይ የሰለጠነውን ሞት ሽሯል። ይህ ሽረት ደግሞ፣ ይህ ሞትን የመሻር ስራ ደግሞ አንድ ጊዜ የተፈጸመውን የክርስቶስ ስራ የሚያመለክት ነው። ግን በሙላት ተሽሮና በሙላት ተወግዶ ደግሞ እውን ሆኖ ደግሞ ቅድም እንደተነጋገረው የሚታየው በዳግም ምጽአቱ ነው። ስለዚህ አንዱ ትልቁ ሚስጥር፣ ሰይጣን የተሸነፈበት ሚስጥር የኢየሱስ ክርስቶስ ሰው መሆን ነው። ደምና ስጋ መካፈሉ ነው። እኔን መምሰሉ ነው። እኛን መምሰሉ ነው። እኛን መሆኑ ነው። ስለዚህ ሰይጣን በእኛ ላይ ኃይል የለውም። ሰይጣን በእኛ ላይ ጉልበት የለውም። ሰይጣን በእኛ ላይ ስልጣን የለውም። እድል አትስጡት፣ መብት አትስጡት፣ የሌለውን ስልጣን አትስጡት፣ የሌለውን አቅም አትስጡት። ተሸንፏል፣ ተሽሯል። ይሄ ተራ ፉከራ አይደለም፣ የእግዚአብሔር ቃል የሚለው ነው። ይሄ ተራ እወጃ አይደለም። በእምነት የምትቀበሉት የምታዩት ነገር ነው። አዎ ሰይጣን ይዋጋል፣ ሰይጣን ያታልላል፣ ሰይጣን ይፈትነናል። ይሄም እግዚአብሔር ሳይፈቅድ የሚሆን ነገር አይደለም። ግን ህይወታችንን እንደሚቆጣጠር፣ የሚቆጣጠርበት ኃይልና ስልጣን እንዳለው አድርጋችሁ በእኛ ነገር ላይ፣ በእኛ እጣፈንታ፣ በእኛ ህይወት ላይ የሌለ ጉልበት የሌለ ኃይል እንዳለው አድርጋችሁ አታስቡ። ጌታ ኢየሱስ ክርስቶስ ሰይጣንን በመስቀል ላይ አስወግዶታል። ሰይጣንን በመስቀል ላይ አሸንፎታል። ማዕረጉን ስልጣኑን ገፎታል፣ አዋርዶታል። በእኛ ላይ ምንም መብት ምንም ኃይል እንዳይኖረው አድርጓል። ካታርጎ አድርጎታል። በዳግም ምጽአቱ ደግሞ ይሄ ነገር ሁሉ እውን ሆኖ ይታያል ማለት ነው። ግን እንፈተናለን። አዎ ልክ ነው። በፈተና ውስጥ እናልፋለን። በተለያየ ፈተና እናልፋለን። በምናልፍበት ጊዜ በኃጢአት እንፈተናለን፣ በመከራ እንፈተናለን። እና እዚሁ ቁጥር 17 ላይ ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ድካማችንን ያውቃል። በነገር ሁሉ እኛ የምንሆነውን ነገር ከኃጢአት በስተቀር በሁሉም የምናልፍበትን ድካም ስለሚያውቅ የሚራራልን የታመነ ሊቀ ካህን ያለን፣ ኃጢአታችንን ሊያስተሰርይ ይቅር ሊል የሚችል ታላቅ ታማኝ ሊቀ ካህን ያለን። ይሄ ብቻ አይደለም። እርሱ ራሱ ተፈትኖ መከራን ስለተቀበለ፣ ቁጥር 18፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል፣ ሊረዳቸውም ይችላል። ሊረዳቸው ብቻ ሳይሆን ሊረዳቸውም፣ የመላእክትን ዘር የያዘ አይደለም። እኛን የሆነው፣ እኛን የመሰለው፣ እኛን ሊመስል ተገብቶታል። ይረዳናል። የምናልፍበትን ነገር ያውቃል። ተፈትኖ ያውቃል። መከራን ተቀብሏል። እስከ መስቀል ሞት ድረስ ታዟል። እንደኛ ከኃጢአት በስተቀር የተፈተነ ሊቀ ካህናት ነው። እናንተ አሁን በልዩ ልዩ መከራ ውስጥ በልዩ ልዩ ፈተና ውስጥ ታልፋላችሁ። የዕብራውያን ተደራሲያን የሚምር የታመነ ሊቀ ካህናት አላችሁ። በመከራ ተፈትኖ ያለፈ፣ በመከራ የሚያልፉትንም ሊረዳ የሚችል ሊቀ ካህን አላችሁ። እኛን ሊመስል የተገባው ሊቀ ካህን አላችሁ። የእኛን ባህሪ መካፈል ብቻ ሳይሆን ተቆጥሮ የማያልቀውን የዚህን ዓለም መከራ ቀምሷል። የምንፈተነውን ሊረዳን ወይም ሊረዳ በምናልፍበት ሁሉ ሊያግዘን የሚችል ታላቅ ሊቀ ካህን መሆን ችሏል። እሱን ተመልከቱ ይላል። አሁን ምዕራፍ 3 ቁጥር 1 ላይ ይሄን ተመልክታችሁ ሩጡ ማለት ጀመረ። ምዕራፍ 12 ላይም በትዕግስት ሩጡ፣ ተመልክታችሁ ሩጡ ይላል። እርሱን ተመልከቱ ይላል። እዚህ በአጠቃላይ ምዕራፍ 2 ከቁጥር 5 እስከ 18 እግዚአብሔር ዓላማው ምንድን ነው? እኛ ያዳነበት መንገድ ምንድን ነው? ልጁ ሰው የሆነበት ሚስጥር ምንድን ነው?
በዚህ ዓለም የተካፈለው መከራና ያገኘው ድል ምንድን ነው? የወረደው ዝቅታ፣ የመጨረሻው ዝቅታ ያመጣው ውጤት ምንድን ነው? እኛ የዳንበት ሚስጥር ምንድን ነው? ምን መሆን አስቻለው? እኛን መምሰሉ፣ ስጋን መልበሱ ሰይጣንን ድል እንዲነሳ አስችሎታል። እኛን ሊረዳ የሚችል የሚምር ታላቅ ሊቀ ካህን፣ ተፈትኖ የሚያውቅ፣ አሁን በፈተና የምናልፈውንም ሊረዳን፣ ኃጢአታችን ደግሞ ይቅር ሊል የሚችል፣ ዛሬ ብንናዘዝ፣ ኃጢአታችን ብንተዋት፣ በፊቱ በደሙ ተማምነን ብንጸልይ፣ ንስሐ ብንገባ ምሕረት ሊያደርግልን፣ ኃጢአታችንን ይቅር ሊል፣ እንደገና ሊያጥበንና ሊያነጻን የሚችል ታላቅ ታማኝ ሩህሩህ ሊቀ ካህን መሆን አስችሎታል። ይህንን ነው በእነዚህ ጥቂት ቁጥሮች ውስጥ ልንማር ልንረዳ የምንችለው። እንጸልይና ወንድሞች።